ይህ እንግዲህ ከጀርባ የምትመለከቱት የልጃገረዶቹና የወጣት ወንዶቹ ጨዋታ የዘመን መለወጫን በዓል ምክንያት በማድረግ በገዳው ስርዓት ውስጥ የሚከወን አንዱ ባህላዊ ትውፊት ነው ማለት ነው። የዘመን መለወጫ በዓል ብስራት የሚደረገው በወጣቶቹ ነው። እነዚህ ወጣቶች ያላገቡ ናቸው። በተለይ ሴቶቹ ያላገቡ እና ድንግልናቸውን የጠበቁ ሴቶች ናቸው ይህን ጨዋታ እየተዘዋወሩ የሚጫወቱት። ሴቶቹ ሽኖዬ ይባላል። አንዳንድ ቦታ የተለያዩ መጠሪያዎች አሉት። ሽኖቴም የሚባልበት ቦታ አለ። ቃሜ፣ ቁኒ ቡቂፈና፣ እንግጫ የተለያዩ ቦታዎች እንደዚህ አይነት የተለያየ መጠሪያ አለው። ወጣቶቹ ከሰኔ 30 ጀምሮ እየተዘዋወሩ የመልካም ምኞት መግለጫቸውን ቤት ለቤት እየሄዱ ይህንን ተግባር ይፈጽማሉ ማለት ነው። ጭፈራውን ነው የሚያደርጉት። ጎቤ ወይም ደግሞ አንዳንድ ቦታ ወደ ወለጋ አካባቢ ደግሞ ዮሼደሬ ይባላል መጠሪያው። ይህ ጨዋታ የዘመን መለወጫን በዓል ምክንያት በማድረግ የሚደረግ ብስራት ነው። ቤት መርጠው ነው የሚሄዱት። ክፋት ያለበት ተንኮል የሚሰራ ሰው ቤት አይሄዱ፣ ይቀጣል ማለት ነው። ያ ሰው ቤት ስላልተኬደ ቅር ይሰኝና ሽማግሌዎች ጋር ሄዶ ምን ስላጠፋው ነው እኔ ቤት ያልመጡት የሚል ጥያቄ ጭምር ያነሳል ማለት ነው። ስለዚህ በሌላ በኩል ማህበረሰብን የሚያንጹበት፣ ከክፉ ተግባር እንዲቆጠቡ የሚያደርጉበት ባህላዊ ጨዋታ ነው ማለት ነው። እነዚህ ሁለቱ በባህል ውስጥ የዘመን መለወጫ ጊዜ የሚከወኑ የአዲሱን ዘመን መሸጋገሪያ ድልድይ ሆኖ የሚያገለግል ትውፊት የሆነ ባህላዊ ጨዋታ ነው ማለት ነው። የዘመን መለወጫ ባህል ጨዋታ ነው። ሀገራችን ኢትዮጵያ በአሁኑ ሰዓት አዲሱን ዓመት የምትቀበልበት መልክ በራሱ ከኢትዮጵያዊ ማንነቱ በብዙ የራቀ ነው። እኛ 6 ሰዓት ላይ ርችት ማጨው የኛ ታሪካዊ ባህልም ዳራችንም አይደለም። ይሄ ከውጭ የመጣ ተጽዕኖ ነው። እንዳልኩ ቅድም በሁልቆ ውስጥ የማለፉ፣ ዳመራውን የማብራቱ፣ እነዚህ ልጃገረዶች የሚጫወቱት ጨዋታ፣ ሌሎችም የኢትዮጵያ ወንድም ሕዝብ ያላቸው ዘመን መለወጫን አስታኮ የሚጫወቱት አንጡር የሆነ ሀብት አለን። ስለዚህ እነዚህም ባህሎች አሰባስበን ወደ አንድ አደባባይ አምጥተን ትልቅ የሆነ event ና ትልቅ ፌስቲቫል መፍጠር እንችላለን ማለት ነው።